بسم الله الرحمن الرحيم، الحمد لله وصلى الله وسلم وبارك على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። መርሐባ። ኢንሻአላህ الوجيز في عقيدة السلف الصالح أهل السنة والجماعة የሚለውን ኪታብ እየተመለከትን፣ እየቀራን፣ እየተማማርን እንገኛለን። ኢንሻአላህ ያው የምንገኘው ሙቀድማው ላይ ነው። በትናንትናው ዕለት የሰለፎችን ሰለፍ ማለት ምን ማለት ነው የሚለውን ታሪፍ እየተመለከትን ነበረ ያቋረጥነው። እንግዲህ እቺ ኪታብ የአረብ ገንዳ ወጣቶች የሚሉት ማነው በ PDF Word ያላችኋለና በሞባይላችሁ ላይ ጭናችሁ በሞባይላችሁ ገለጥ አድርጋችሁ መከታተል ትችላላችሁ ነው የሚሉት። ያው ለመከታተል እንዲመቻችሁ እንግዲህ እነሱም የራሳቸውን ጥረት አድርገዋል። ያው ከዛ በስተፊትም ያው ያገኛችሁ ትኖራላችሁ። ዞሮ ዞሮ ተከታተሉ ኢንሻአላህ። وإمام السلف الصالح هو رسول الله صلى الله عليه وسلم ተሚለው ነው የምናነሳው። ያው በእኔ 30ኛው ገጽ ላይ ነው። የሰለፎቹ መሪ الصالح፣ ሷሊህ የሆኑ ሰለፎች መሪው هو رسول الله صلى الله عليه وسلم ረሱል ናቸው። قال الله تعالى፣ አላህ ይላል፣ محمد رسول الله፣ ሙሐመድ የአላህ መልእክተኛ ናቸው ብሎ አላህ ይመሰክርልዎታል። والذين معه፣ እነዛ እነሱ ጋር ያሉት፣ أشداء على الكفار رحماء بينهم፣ በከሃዲዎች ላይ ብርቱ ናቸው፣ እርስ በርስ ተዛዛኞች ናቸው። እንግዲህ ሰለፍ ማለት እኒህ ናቸው። ሰለፍ የሚባሉት ለሙስሊሙ ጨካኝ ለሌላው አዛኝ ሳይሆን በተቃራኒው ነውና ይህን እንግዲህ ራሳችንን ዘወር ብለን መፈተሽ አለብን ማለት ነው። أشداء على الكفار رحماء بينهم፣ እርስ በርስ ሙስሊም ለሙስሊም ተዛዛኝ ናቸው እያለ ነው الله جل وعلا። ሰለፎቼ ናቸው። አንተም ሰለፍ የሚለውን የምታገኘው ይሄ ባህሪ በአንተ ላይ ሲገኝ፣ ይሄን ባህሪ ስትላበስ ነው። ሙስሊም ለሙስሊም ጥፋት ሊኖረው ይችላል። ትናንት እንዳልነው በትናንሽ ጥፋቶች አይጨካከንም። እንደውም ያን ጥፋት እንዲለቅ ጥረት እናደርጋለን እንጂ አትቅረበን ብለን አንገፋውም፣ አናኮርፈውም፣ አናሸማቅቀውም። እና رحماء بينهم أشداء ደግሞ على الكفار ናቸው ነው የሚለው الله جل وعلا። تراهم ركعا سجدا፣ ታያቸዋለህ ሩኩዕ ሱጁድ ሲያበዙ፣ ማለት ሱና ሶላቶችን ሲያበዙ፣ ፈርዱን ሰግደው ያ በዛ ላይ የማያቆሙ ማለት ነው። የሌሊት ሶላት ይሰግዳሉ። ከፈርድ ጋር ተያይዘው ቀብልያና ባዕድያ ተፊት ተኋላ ያሉ ሱናዎችን ይሰግዳሉ። የአዱሃ ሶላት ይሰግዳሉ። እና የተለያዩ የሱና አይነቶችን በመስገድ ሱጁድና ሩኩዕ በማብዛት ላይ የምታያቸው ናቸው ይላል። يبتغون فضلا من الله ورضوانا፣ ይህን የሚያደርጉት ደግሞ ተአላህ ትሩፋት ፈልገው ነው፣ የአላህን ውደታ ፈልገው ነው እንጂ ለዩልኝ ለይስሙልኝ አይደለም። سيماهم في وجوههم من أثر السجود፣ ምልክታቸው ፊታቸው ላይ ይታያል። ከሱጁዱ ፋና የተነሳ ፊታቸው ያበራል፣ ፊታቸው ይዋባል፣ ሱጁድ ተማብዛታቸው የተነሳ ነው የሚለው الله جل وعلا። ذلك مثلهم في التوراة፣ ይሄ በዚህ የተጠቀሰው ባህሪያቸው ተውራት ውስጥ ያለው ሲፈታቸው ነው። ስለ ነቢዩ ተከታዮች አላህ በተውራት ውስጥ የገለጠበት የእነሱ ማሳወቂያ አድርጎ ያስቀመጠበት ሲፈታቸው ነው። ይህ አሁን የተነገረው ማን ነው? ለካፊር ብርቱ፣ በማዕከላቸው ተዛዛኝ፣ ሩኩዕ ስጁድ የሚያበዙ የተባለው ባህሪያቸው በተውራት ውስጥ የተገለጡበት ነው። ومثلهم في الإنجيل፣ በኢንጂልም ያለው ባህሪያቸው ነው ይላል። وقد قرن الله تعالى بين طاعته وطاعة رسوله صلى الله عليه وسلم፣ አላህ አያይዞ አምጥቷል። እሱም መታዘዝንና ረሱልን መታዘዝን በአንድ ላይ አያይዞ አምጥቶታል። እና ሰለፎችን የሚከተሉት አላህና ረሱልን ይታዛሉ ማለት ነው። እኛ ሌላ ምንም ሸርጥ የለንም ሰለፎችን ለመከተል፣ ሰለፍነን ለማለት አላህና ረሱልን መታዘዝ ነው። የሆነ ጥምጣም መጠምጠም አይደለም፣ የሆነ ሼኽ መከተል አይደለም፣ የሆነ የሆነ ነገር ማድረግ አይደለም። ሐቂቃ የሰለፎች ባህሪ ይሄ ነው። አላህን መታዘዝ፣ ረሱልን ሰለላሁ ዐለይሂ ወሰለም መታዘዝ ነው። ፈቃለ ተዓላ፣ አላህ ይላል፣ ወመን ዩጢዕ ላሃ፣ አላህን የሚታዘዝ አለ፣ ወረሱለ፣ እናም መላእክተኛውን የሚታዘዝ፣ ፈኡላኢከ፣ እነሱ እኮ መዐ ለዚነ አንዓመ ላሁ ዐለይሂም፣ ተነዛ አላህ በእነሱ ላይ ታጣቀመባቸው ሰው ጋር ናቸው ደረጃቸው የሚጻፈው የሚመደቡት ይላል። እንግዲህ ማናቸው እነዛ ያጣቀመባቸው? ተነብያቶች የሆኑ ነብይነትን በመስጠት ያጣቀማቸው፣ ወስዲቂና በጣም እውነተኛ የሆኑ እንደ አቡበክር ስዲቅ በምንም መልኩ ውሸት የሚባል የማይገባባቸው፣ በእምነታቸውም በስራቸውም በንግግራቸውም ውሸት የማይገባባቸው ስዲቅ ይባላሉ። እውነትም ፈልገው የሚናገሩ ማለት ነው። የእነዚህ ሁሉ ዋና አቡበክር ናቸው። አቡበክር ስዲቅ የሚለውን ስም ያገኙት እና ከነሱ ጋር መደቡ ይሆናል እያለ ነው አላህ። ወሹሃዳኢ ተሰማዕታቶች ጋራ ማለት በአላህ ዲን ላይ ሲታጎሉ ተሞቱት ጋር ሰይዱ ሹሃዳ ሐምዛ ነው። ተሐምዛ ጋር መዝገቡ ይሆናል ማለት ነው። ወሷሊሂነ ተደጋጎችም ጋር የአላህን ሐቅና የባሮችን ሐቅ የሚጠብቁ ማለት ነው ይላሉ ሷሊሆች ማለት። ከነዚህ ጋር ነው የሚሆኑት አለ። ማን? አላህና ረሱል የሚታዘዝ። በጣም ቀላል መንገድ። ተነቢያቶች ደረጃ ጋር ደረጃው እንዲመደብለት የማይፈልግ የለም። ተና አቡበክር ጋራ ደረጃው እንዲመደብለት የማይፈልግ የለም። ተና ሐምዛ ጋር ደማቸውን ያፈሰሱ አጥንታቸውን የከሰከሱ ለአላህ ብለው በጉበታቸው የተወጣ እዚሁ ዱንያ ላይ እነ እንትና የቀደዷቸው ማለት ነው፣ ለዲን ብለው ማለት ነው። ከነዚህ ጋር ደረጃቸው ይመደባል። ተሷሊሆች በአጠቃላይ በምድርም በሰማይም ታሉ ሷሊሆች ጋር መደባቸው ይሆናል። ማን? ቀላል ነው ሸርጡ أحبتي في الله ومن يطع الله والرسول ነው የተባለው። አላህን የታዘዘ ረሱልን የታዘዘ ማለት ጧዓ የሚባለው ነገር موافقة أمر الله بالفعل የአላህን ትእዛዝ የረሱልን ትእዛዝ መግጠም ነው በተግባር በመስራት። وموافقة نهي الله ورسوله صلى الله عليه وسلم بالترك አላህና ረሱል የከለከሉትን ነገር በመተው መግጠም ጧዓ ይባላል። ይህን ያስገኘ ሰው የምንም ዘር ይሁን የት ሀገርም ሰው ይሁን ምንም ድሃ ቢሆን ምንም መልከ ጥፉ ቢሆን ሌላ ሚዛን የለውም። ሚዛኑ ይሄ ብቻ ነው። ተነብያቶች፣ ተስዲቆች፣ ተሹሃዳ፣ ተሷሊሆች አላህን ደረጃ በመስጠት ታጣቀማቸው ሰዎች ጋር ይሆናል። اهدنا الصراط المستقيم صراط الذين أنعمت عليهم እያልክ ሁልጊዜ ዱዓ የምታደርገውም ከእነዚህ ጋር እንዲኮን ነው። ቀጥ ያለውን መንገድ ምራኝ፣ እነዛን ያጣቀምክባቸው የሆኑት ማለት እነዚህ ናቸው። ሁልጊዜ በየሰላትህ በየረክዓው በፈርዱም በነፍሉም ላይ ትለምነዋለህ አላህን። ዱዓ ብቻ እንደምታውቁት ልጅ ስጠኝ ብሎ ሰው ዱዓ ቢያደርግ ሚስት ታያገባ አይሆንም አይደለ? ስበቡን ማድረስ አለበት። አንተም ከነዚህ ጋር ለመሆን ዱዓ እያረክ ነው። ስበቡንም ማድረስ በምን? አላህና ረሱልን በመታዘዝ ማለት ነው። ያኔ ምን ትሆናለህ? ስም ብቻ ሳይሆን ስቡ ሷሊህ ስቡ ሰለፍ ትሆናለህ ማለት ነው። ስም ብቻ ሳይሆን ስም ብቻ ያ እንዳይሆንብህ በዚህ ቦታ ላይ መገኘት ያስፈልጋል ማለት ነው። ወጀዓለ አላሁ ተዓላ አላሁ ተዓላ አድርጓል ጧዓተ ረሱሊ ሰለላሁ ዐለይሂ ወሰለም ረሱልን መታዘዝን ጧዓተን ለሁ ሱብሓነህ እኔን መታዘዝ ነው ብሏል። እሱን መታዘዝ አድርጎታል። ረሱልን መታዘዝ ማለት ነው። ስለዚህ አሁንም ሰለፍ ለመሆን ረሱልን ታዘዝ፣ ረሱልን ተታዘዝክ እሱን ታዘሃል። ፈቃለ ዐዘ ወጀለ የላቀ የተለቀው አላህ ይላል መን ዩጢዕ ረሱለ ረሱልን የታዘዘ አለ ሰለላሁ ዐለይሂ ወሰለም ፈቀድ አጣዐ አላህ በእርግጥ አላህን ታዟል ይላል። ወመን ተወላ ረሱልን ተመታዘዝ የሸሸ ፈማ አርሰልናከ ዐለይሂም ሐፊዛ አንተም በእነሱ ላይ ጠባቂ አድርገን አላክንህም፣ የሚጎዳው ራሱ ነው፣ አንተ አትጠየቅም አድርሰሃል ይለውታል ነቢ ሰለላሁ ዐለይሂ ወሰለም። ያገኘዋል እያለ እየዛተ ነው። ወአኽበረ ተባረከ ወተዓላ ክብሩ የላቀው ከፍ ያለው አላህ ነገረን አነ ዐደመ ጧዓት ረሱል ሰለላሁ ዐለይሂ ወሰለም ረሱልን አለመታዘዝ ሙሕቢጡን ወሙብጢሉን የሚያጠፋ የሚያበላሽ ነው፣ ወይም የሚያበላሽ የሚያጠፋ ነው። ሊጀሚዕ ልአዕማል ስራን ሁሉ በአጠቃላይ ረሱልን አለመታዘዝ ብሎ ነግሮናል። ፈቃለ ተዓላ ሱረቱ መሐመድ 33ኛው አንቀጽ ላይ ምን ይላል? ያ አዩሃ አለዚነ አመኑ አጢዑ ላህ ወአጢዑ ረሱል፣ እናንተ ያመናችሁ አላህን ታዘዙ ረሱልን ታዘዙ፣ ወላ ቱብጢሉ አዕማለኩም ስራችሁን እነሱን አልታዘዝም በማለት እንዳታጠፉ ይላል። ስራችሁን እንዳታበላሹ ይላል አላሁ ጀለ ዋላ። እንግዲህ እነሱን ባለመታዘዝ ስራ መበላሸት ወይ ሽርክ ይገባብሃል ወይ ቢድዓ ይገባብሃል። ሽርክም ተገባ ስራ ይበላሻል፣ ቢድዓም ተሆነ አይቀበልህም። من عمل عملا ليس عليه أمرنا فهو رد ነውና ማለት ነው። ونهانا الله سبحانه وتعالى አላህ የጠራው ከፍ ያለው ከልክሎናል። عن مخالفة أمره صلى الله عليه وسلم የረሱልን ትእዛዝ ተመክለፍ። فقال تعالى አላህ ይላል ومن يعص الله ورسوله የአላህን ትእዛዝ የጣሰ የመላእክተኛውን ትእዛዝ የጣሰ ويتعد حدوده እና ድካውን ድንበሩን የተላለፈ يدخله نارا እሳት ውስጥ ያስገባዋል፣ ጀሃነም እሳት خالدا فيها በውስጧ ዘውታሪ ሆኖ በተለይ በዚህ በሽርክ በሚባለው ዙሪያ ተሆነ ድንበር ያለፈው እና ትእዛዝ የጣሰው ማለት ነው። خالدا فيها ነው፣ መውጣት የለም። ولهم عذاب مهين ለነሱ አዋራጅ የሆነ ቅጣት አላቸው ብሎ ረሱልን صلى الله عليه وسلم መክለፍ ያለውን ችግር ነግሮናል ማለት ነው። እና ሰውን መክለፍ ከልክሎናልና ሰለፍ ለመሆን ይሄ ነው ረሱልን ትእዛዝ አለመክለፍ እርሳቸውን መታዘዝ ነው። وأمرنا الله تبارك وتعالى አላህ አዞናል ክብሩ የላቀው وتعالى ከፍ ያለው أن نأخذ ما أمرنا به صلى الله عليه وسلم እሰው ያዘዙንን እንድንይዝ ونترك ما نهانا عنه ተርሶ የከለከሉንን እርሰዎ መተው ደግሞ በዚህ አዞናል። فقال عز وجل የላቀ የተለቀው አላህ ሱረቱል ሐሽር 7ኛው አያት ላይ ምን ይላል? وما آتاكم الرسول መላእክተኛው ያመጡላችሁን አለ فخذوه ያለምንም ማቅማማት ያዙት ተቀበሉት ይላል። ሳይመርህ መቀበል ነው። وما نهاكم عنه ተሱ የከለከሏችሁን ደግሞ فانتهوا ተከልከሉን እናንተ የሚጎዳ ነገር ስለሆነ ይላል። ረሱልን ልናስፈርድ في كل شأن من شؤون حياتنا ተሀያታችን ሁኔታዎች ተህይወታችን ውስጥ የሚያጋጥሙን ማንኛውም ሁኔታዎቻችን በየትኛውም ሁኔታ ረሱልን ብያኔ ሰጭ ዳኛ ልናደርግ ማለት ነው። እሳቸውን ፈራጅ ቀዳጅ ልናደርግ አላህ አዞናል። وأن نرجع إلى حكمه ወደ ሰው ፍርድ ልንመለስ። فقال تعالى فلا وربك በጌታህ ይሁንብኝ ይላል ራሱን አላሁ جل وعلا በአንተ ጌታ በእኔ ይሁንብኝ ብሎ ይምላል። لا يؤمنون አያምኑም፣ አንተን ተከተልን ያሉ ሰዎች አያምኑም። መቼ ድረስ? حتى يحكموك አንተን እስተሚያስፈርዱ ድረስ፣ ያንተን ዳኝነት እስተሚቀበሉ ድረስ፣ ያንተን መመሪያ እስተሚከተሉ ድረስ فيما شجر بينهم በመካከላቸው በሚጨቃጨቁበት በሚጣሉበት ነገር አንተን ፈራጅ ቀዳጅ ታላደረጉ ገና አላመኑም ይላል ምሎ ማለት ነው። ከዛም ثم لا يجدوا ማስፈረድ ብቻ አይበቃም፣ ተዛም ላያገኙ ነው في أنفسهم በውስጣቸው حرجا ችግርን مما قضيت አንተ ተፈረድከው አስፈርደው ሲያበቁም ይሄ እንኳ በድሎናል፣ ይሄ እንኳ ያዳላ ፍርድ ነው ላይሉ ይላል። ልባቸው ውስጥ መጥፎን ነገር ላያስቡ ችግር ላያገኙ ወደው ትክክለኛ ሁክም ነው ፍትሃዊ የሆነ ፍርድ ነው ብለው ሊቀበሉ ግድ ነው አለ አማኝ ለመሆን። ወይሰሊሙ ተስሊማ እጅ መስጠትን እጅ ሊሰጡ ነው። እስከዛ ድረስ ገና አላመኑም ይላል። ወበየነ አላሁ ተባረከ ወተዓላ ለና አላህ ለኛ አብራርቷል። ቢአነ ነቢየሁ ሰለላሁ ዐለይሂ ወሰለም ነቢያችን እኮ ሁወል ኡስወቱል ሐሰና ጥሩ የሆኑ አራያችን ናቸው፣ ጥሩ የሆኑ የምንከተላቸው ናቸው። ወልቁድወቱ ሳሊሃ መልካም የሆኑ አራያዎቻችን ናቸው ብሎ ነግሮናል፣ አብራርቶናል። የኛ አራያ የምንከተለው ማን ነው? ነብዩ ናቸው ብሎ አብራርቶናል ማለት ነው። ወነሙዘጁል አምሰሉ በላጭ የሆኑ ናሙናችን ናቸው ወይም ምሳሌያችን አለዚ የጅቡ ኢትባዑሁ አምሰል ቢማዕና አፍዶል ነው እዚህ ላይ የምንተረጉመው። በጣም በላጭ የሆኑ ናሙና ናቸው ወይም ምሳሌ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። አለዚያ የጂቡ ኢትባዑሁ መከተሉ ግዴታ የሚሆን ምሳሌያችን ናቸው። ወልእቅትዳኡ ቢሂ በእርሰዎ መመራት ግዴታ የሚሆኑባቸው የኛ በላጭ ናሙና ናቸው ብሎ ነግሮናል። ለዚህም ምን ይላል ሱረቱል አሕዛብ 21ኛው አንቀጽ ለቀድ ካነ ለኩም ፊ ረሱሊላህ በእርግጥም ለእናንተ አላችሁ በአላህ መላእክተኛ ኡስወቱን ሐሰነቱን ጥሩ የሆነ መከተል አላችሁ፣ መልካም የሆነ መከተል በሱ አላችሁ ይላል። ለእናንተ ተቀምጦላችኋል፣ ተደርጎላችኋል እያለ ነው። የምትከተሉት አካል አርአያ የሚሆናችሁ ለእናንተ ተቀምጦላችኋል ማለት ነው። ባይሆን ሁሉ ሰው ይህን ላያደርገው ይችላል። የሚያደርገው ማን ነው? እኛ ተማነን እንየው። ሊመን ካነ የርጁ ላህ ወልየውመል አኺር አላህን ለሚፈራ የመጨረሻ ቀን ለሚፈራ ወዘከረ ላህ ከሲራ አላህን ብዙ ጊዜ ለሚዋሳ ሰው በረሱል ጥሩ የሆነ መከተል አለው አለ። ግን አላህን የማይፈራ ተሆነ፣ የመጨረሻ ቀን የማይፈራ ተሆነ፣ አላህን ብዙ ጊዜ የማይወሳ ተሆነ ረሱልን መከተል ሳይሆን አውሮፓዎችን ነው የሚከተለው ወይም ሌላ አካሎችን ነው የሚከተለው። እኛ አሁን ምናልባት ረሱልን መከተል ሲያቅተንና ሲሳነን ራሳችንን ዙረን መጠየቅ አለብን። አላህን አንፈራም ማለት ነው። መጨረሻ ቀን አንፈራም ማለት ነው። አላህን ብዙ ጊዜ አናወሳውም ማለት ነው። እነዚህ ሸርጦ ይጎለውብን ማለት ነው ብለን ራሳችንን ዙረን ማስተካከል አለብን። የርጆ የሚለው ቃል ለመፍራትም ይተረጎማል፣ ተስፋ ለማድረግም ይተረጎማል። እና አላህን ተስፋ ለሚያደርግ፣ የመጨረሻ ቀን ተስፋ ለሚያደርግ ብለህም መተርጎም ትችላለህ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም إمام السلف الصالح هو رسول الله፣ የሰለፉ ሷሊህ መሪ ረሱል ናቸው በሚል ነው ዛሬ የጀመርነው። ሰዓቱ ስለሄደ ይቀጥላል። ረሱልን ሰለላሁ ዐለይሂ ወሰለም በተለያየ መልኩ አላህ እሳቸውን አራያ እንድናረግ እና እሳቸውን እንድንከተል ያዘዘብን አያቶች ብዙ ናቸው። ይቀጥላል ቢኢዝኒላሂ ጀለ ወዐላ። እንዲህ እንዲህ እያልን ኢንሻአላህ ወደ ዋናው ርዕስ እንገባለን። ገና ያለነው መግቢያ ላይ ሙቀድማ ላይ ነው። አላሁ ስብሓነሁ ወተዓላ ያግራልን። የሰማነውን የቀራነውን የምንሰራበት አላህ ያድርገን። ወቢላሂ ተውፊቅ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።